አሁን ተከታትለን እየተመለስ ነው። የውላዳው ሌይል ፕሮግራም አዘጋጆች ለዒድ ዒድን በተመለከተ ያዘጋጁትን ፕሮግራም ነው አይተን እየተመለከት ነው። እንግዲህ በጣም ደስ የሚል ፕሮግራም ነበረ። እንደው ፕሮግራሙን ከማሳመርን ባሻገር እውቀትንም ሰንቀው ነው የሄዱት። ፕሮግራም ተመልካቾቻችንን እንደተደሰቱበት ይኸው ተስፋ እናደርጋለን።
ናም፣ እንግዲህ እንደምታውቁት የዊላዳው ሌይል ፕሮግራም አዘጋጆች በየሳምንቱ እሁድ፣ ዊላዳው ሌይል መቼ ነው? ለይለተል ኢትነይን ማለት ነው በአረብኛ ሰኞ ሌሊት ማለት ነው።
እንግዲህ ያው ታላቁ ነቢይ ዓለይሂ ሰላቱ ወሰላም የተወለዱበት ቀን ስለሆነ ነው ውላዳው ሌይል የተባለው።
አዎ፣ ያው እነሱም ጠቅሰውታል። በየበዓሉ በየዒዱ የራሳቸውን የሆነ ፕሮግራም ያዘጋጃሉ። ካዘጋጁት ፕሮግራም ደግሞ አንደኛው ይሄ ነው። ላዘጋጁት ፕሮግራም በጣም ምስጋናውን እናቀርባለን። ባረከላሁ ፊኩም።
እጥፍ ድርብ አድርጎ
አጅራቸውን ናም አላህ ይጨምርላቸው። ማሻአላህ የሚያነሷቸው ነጥቦች በጣም ጥሩ ጥሩ ነጥቦች ናቸው። እንግዲህ ውድ ተመልካቾቻችን ፕሮግራማችን አሁንም በዚህ መልኩ እንደቀጠለ ነው የሚገኘው። ከዊላዳው ሌይል የፕሮግራም አዘጋጆች ፕሮግራም የዒድ ፕሮግራማቸው በኋላ ተመልሰን ተገናኝተናል። ኡስታዝ መሐመድ ሰዒድ፣ ስለ ዒድ አልአድሓ እንግዲህ ራሱን የቻለ ለየት ያለ ነገር ለየት ያለ ዒድ ነው ብለናል። ከዛም ጋር በተቆራኘ የሰይዱና ኢብራሂምና የሰይዱና ኢስማኤል ታሪክ በዚህ ተያይዞ ይነሳል። ብዙ ጊዜ በዒድ ሁሌም የሚነሳ ታሪክ ነው። ጽናትን ያሳያል ይሉታል ዑለማዎች፣ ሶብርን ያሳያል፣ መታዘዝን ያሳያል ይላሉ። ሰይዱና ኢብራሂም ዓለይሂ ሰላም ህልም አይተው ልጃቸውን እንዲያርዱ የሚያመላክት ነገር አይተው ከዛም በኋላ ልጃቸውን ወስደው ተራራው ላይ ወስደው ሊያርዷቸው ሲሰናዱ የነበረውን ታሪክ በዚህ ጋር ይያያዛልና ዒድም ራሱ የጽናት ማሳያ፣ የሶብር ማሳያ፣ የትዕግስትን ማሳያ፣ የአላህን ትእዛዝን መሙያ ነው ይሉታል።
አዎ፣ እንግዲህ አንደኛ ኡድሕያ የተባለው ራሱ እንግዲህ መነሻው ዋናው መሰረቱ ይሄ ነው። ነቢዩና ሙሐመድም ዓለይሂ ሰላቱ ወሰላም እንዳሉት هذا سنة أبيكم إبراهيم። ናም፣ ይሄ የአባታችሁ የኢብራሂም ዓለይሂ ሰላም ሱና ነው ያሉት። እንግዲህ እንደጠቀስከው ነቢዩላህ ኢብራሂም ዓለይሂ ሰላም መናም አይተው ነበረ። መናም እንግዲህ መናም ሲያዩ ነቢያቶች የእነሱ ምንድነው ወሕይ ነው ተገብሩታልና ይህም በጣም ያኒ ከዛም በኋላ ላሉት ለእኛም ጨምሮ በዛን ዘመን ለነበሩት ሙስሊሞች ትልቅ አስተምህሮትን ጥሎልን የሄደ የሆነ ታሪክ ነው። ለምን ቢባል ነቢዩላህ ኢብራሂም ዓለይሂ ሰላም ጅማሬው ላይም ስናይም ቁርአንም ላይ እንደተጠቀሰልን ልጅ ሷልሕ የሆነ ልጅ የሚያግዛቸው በዲን ላይ የሚያግዛቸውን ልጅ ይመኙም ነበረ፣ ዱዓም ያደርጉ ነበረ፣ رب هب لي እያሉ ማለት ነውና ከዛ ነቢዩላህ እስማኤልን ሰጣቸው። ነቢዩላህ እስማኤልን ከሰጣቸው በኋላ ግን ማንም ሊቋቋመው የማይችለውን የሆነ ፈተና የአላህ ስብሓነሁ ወተዓላ የለየው ሰው ሲቀር፣ እንደነሱ አይነት የለየው ሰው ሲቀር ሊቋቋሙት አባት ሊቋቋመው የማይችለውን የሆነ ፈተና ፈትኗቸው ነበረ። የታሪኩ ይህን ያስተምራልና እንዳልከውም የሆነ ያም በመናም ያዩት ምን ነበር? እያረዱት ነበርና ያዩት ልጃቸውን ይዘው ገመድና ቢላዋ ይዘው ወደ ተራራ ነበር የወጡት። ሱብሓነላህ። ከዛ በኋላ ምንድን ነው ያላቸው እኮ ነቢዩላህ እስማዒል ዓለይሂ ሰላም ልጅ ናቸው ገና። ምን አሉት? أين قربانك يا أبتاه፣ አባቴ ወይ ወደ አላህ የምቃረብበትን እማርደዋለህ ብለህ ነውና ይዘኸኝ የመጣኸው፣ ያ ወደ አላህ የምትቃረብበት እርድ የት ነው ብለው ነቢዩላህ እስማዒል ጠየቁ። አላወቁም ነበረ። ከዛ በኋላ ምን አሉት? يا بني፣ አንተ ልጅ ሆይ፣ إني أرى في المنام أني أذبحك፣ እኔ ልጅ ሆይ በመናሜ እያረድኩህ ያለሁኝ ማለት አንተ ነህ ቁርባኔ፣ አንተን ነው ለማረድ ይዤ የመጣሁት ብለው አሉት ነቢዩላህ ኢብራሂም ዓለይሂ ሰላም። ይሄ በጣም ፈታኝ በጣም ከባድ የሆነ ትእዛዝ ነበረ። ነገር ግን ነቢዩላህ ኢብራሂም ነቢይም ስለሆኑ ነቢዩላህ እስማዒልም ነቢይም ስለሆኑ ምንድነው ያሉት? افعل ما تؤمر፣ የታዘዝከውን ፈጽም ነው ያሉት ነቢዩላህ እስማዒል ራሱ። እንዴት ልጅህን ታርዳለህ? እንዴት እንደዚህ እንደዚህ ብለው ራሱ እንትን አላሉትምና የአላህ ትእዛዝ ከዚህ የምንረዳው ዋናው ትምህርቱ የት ነው? ምንም ምንም አይነት ቢሆን ሕክማውንም ብናቀውም ባናቀውም የተፈለገበት ያ አላህ ያዘዘን ነገር ጥበቡን ቢገለጽልንም ባይገለጽልንም አላህ ያዘዘውን በማንኛውም ሁኔታ ላይ እያለን መተግበር እንዳለብን ወደ ኋላ ሳንል መተግበር እንዳለብን ነው የሚያስረዳን። ከዛ በኋላ ነቢዩላህ እስማዒል ዓለይሂ ሰላም ይህን አሏቸው። ምን አደረጉ?
በሁለት ተራራዎች መካከል ላይ ደረሱ። እዛ ላይ ምን አሉ? يا أبتاه፣ አባቴ ሆይ፣ اربطني اشدد رباطي حتى لا أضطرب። ያኒ ሶስት ነገራቶችን ነው የተናገሯቸው ይህን ድርጊቱን ከማከወናቸው በፊት። አንደኛው ንግግር ምንድን ነው ያሏቸው? አሳምረህ እሰረኝ፣ አሳምረህ እሰረኝ ልታርደኝ ስትል እንዳልንቀሳቀስብህ ወይም እንዳልንቀጠቀጥብህ አሉ። ከዛ በኋላ ምንድን ነው ያሉት? اكفف عني ثيابك፣ ከዛ ልብስህንም በደንብ አድርገህ ሰብስበው፣ ልብስህን በደንብ አድርገህ ሰብስበው። ለምንድን? حتى لا ينتضح دمي فتحزن أمي፣ ደሜ ወዳንተ ተረጭቶ ልብስ ላይ ተረጭቶ እናቴ ያንን አይታ እንዳታዝን ልብሳቸውን አባቴ ልብሳቸውን ሰብሰብ አድርጉት አሉ ነቢዩላህ እስማኤል ዓለይሂ ሰላም። ከዛም በኋላ ይህንን ካደረጉ በኋላ ምንድን ነው ወዳውኑ ያኒ ማለት በፍጥነት ቢላዋውን በአንገቴ ላይ አስጊደው አሉ። حتى يكون أهون لي في الموت፣ ሞት ላይ ምን እንዲሆንላቸው እንዲያቀልላቸው። እስልምና ሀታ እንስሳትን ቢሆን እኮ ሲታረድ ስለት ባለው በፍጥነት ይላል። ምክንያቱም በሚገዘገዝ ጊዜ ስለሚጎዳቸውና ማለት ነው። ከዚህ የተነሳ ከዛ መጨረሻ ላይ ምንድን ነው ያሉት? أقرئ عليها أمي السلام፣ እናቴን ሰላም ለእናቴ ሰላምታን አድርስልኝ የሚል መልእክት ነበር ያስተላለፉት። ነገር ግን እዚህ ጋር በጣም የሚገርም ነገር ነው የተከሰተው። አንድ ልጅ ምን ያክል ለአባቱ መታዘዝ እንዳለበት፣ እንደዚሁ አባት ደግሞ በሚወደው በልጁ እንኳን የአላህ ትእዛዝ ከመጣበት ለበይክ ብሎ መቀበል እንዳለበትን ከማስተማሩ ባሻገር እዚህ ጋር አጃኢብ የሆነ አስገራሚ የሆነ ነገር ነው የተከሰተው። ያ ምንድን ነው? ቢላዋው ሊያርድ ሲሉ ምንድነው ቢላዋ መቁረጥ አልቻለም ነበረ። እንግዲህ ቢላዋ ይታወቃል፣ ባህሪዋ ምንድነው? መቁረጥ ነው። أليس كذلك? እሳት ባህሪዋ ማቃጠል እንደሆነ ሁሉ ቢላዋ ምንድን ነበረ? መቁረጥ ነበረ። ሙጃሂድ ረዲየላሁ ዐንሁ ምን ይላሉ? አንዴ መቁረጥ አልቻለችም፣ ተገለበጠች፣ ተገለበጠች፣ መቁረጥ አልቻለችም ይላሉ ሙጃሂድ ረዲየላሁ ዐንሁ ማለት ነው። ከዛም በኋላ ምንድነው ምን አሉ ነቢዩላህ እስማኤል? የአላህ ትእዛዝ ነውና የአላህን ትእዛዝ መተግበር አለብህና فاطعني طعنا፣ ውጋኝ አሏቸው። መውጋትም አልቻለችም ቢላዋ።
መቁረጥ ካልቻለ ውጋኝ ነው።
ውጋኝ አሉና መቁረጥ ካልቻልክ ውጋኝ አሏቸው።
የመታዘዝ ጥግ ነው ይሄ።
በጣም በጣም ጥግ ያደረሱት በጣም አላህን ሱብሓነሁ ወተዓላ እንዴት ይገዙ ነበር፣ እንዴት ለአላህ ትእዛዝ እስከ መጨረሻው ድረስ ይጓዙ እንደነበረ በቻሉት ያክል ማድረግ እንደሚችሉ ያስረዳናልና ነብያቶች። ስለዚህ ከነሱ የምንማረው ነገር ይሄ ምንድነው? ለአላህ ትእዛዝ አንዳንዴ እኮ ራሳችንን ሲያም ምሳሌ ለሶላት የሚዘናጋ ሰው አንዳንድ ሰው ሊኖር ይችላል። ይሄ ሳይሆን እስከቻልነው ድረስ አላህ ባዘዘን ነገር ላይ እስከቻልነው ድረስ መጓዝ እንዳለብን
በጣም የሚገርመው ኡስታዝ መሐመድ ሰዒድ እንደው ሰላትን ካነሳ አሁን እንዳላችሁት እንግዲህ የመሶበርን አላህን የመታዘዝን ጥግ ይነግረናል። በቃ ከዚህ በላይ መታዘዝ አለ እንዴ? ከዚህ በላይ ማለት መቁረጥ ካልቻለ ቢላዋውን ማለት መጀመሪያ መሸሽ ነው። ማለት ልጄ ላርድህ ነው የአላህን አምር ለመፈጸም ላርድህ ነው ተብሎ እዛ ረግተው መቀመጣቸው፣ እሺ ብለው መጋደማቸው ለዛ ለመታረድ፣ ከዛም በላይ ደግሞ ቢላዋዋ ደግሞ ስትመላለስ ሳታርድ ስትቀር ደግሞ ውጋኝ የአላህን ምንድነው አምር ሳትፈጽም እንዳትቀር በሚል ይህን ያክል ጥግ ከሄዱ በኋላ ከዚህ በላይ ለአላህ አምር መታዘዝ የለም። እንግዲህ ሶላትን ስታነሱ ደግሞ ቆሞ መስገድ የማይችል ከሆነ ቁጭ ብሎ ተቀምጦ ይስገድ። ቁጭ ብሎ ካልቻለ ደግሞ በቀኝ ጎኑ፣ ካልቻለ በግራ ጎኑ፣ ካልቻለ ተንጋሎ፣ ካልቻለ እያለ እያለ ሐታ በቀልቡ ይስገድ እስከሚል ድረስ ደረጃ ላይ ይደርሳል ማለት ነው። ስለዚህ
እስከቻለው ድረስ መጓዝ አለበት። إذا أمرتكم بشيء فأتوا به ما استطعتم ነው እኮ። ይሄ የሸሪዓ መርህ አድርጎ የመጣበት ትልቅ መመሪያ ነው። ነቢያችን ደንግገውልን ሄደዋል። በአንድ ነገር ላይ ካዘዝኳችሁ፣ በአንድ ነገር ላይ ሸሪዓው ካዘዛችሁ እስከቻላችሁበት ድረስ ነው ቶሎ ነው ያሉን። እና እንዴ እየቻልን መፈጸም እየቻልን ወደኋላ ምን የሚባል የሚሉ ሰዎች አይጠፋምና እዚህ ላይ መበራታት ይህን ነው የሚያስተምረን ከዛ ባሻገር እንደው አንድ ነገር ቢላዋው ራሱ መቁረጥን እንደማይፈጥር ያስረዳናል።
የሚያስተምረን ማለት ነው። ጽናት።
አንዳንድ ይሄን ዲን የሚጻረሩ ሰዎች የሚሉ አሉ። የዓለም ዝም ብሎ ጦቢያው ራሱን የፈጠረው የሚሉ ሰዎች አሉና አንድ ነገር ባህሪው ምን መፍጠር አይችልም፣ ራሱ መፍጠር አይችልምና መቁረጥ
የተፈጥሮ ባህሪ ነው ይህችን ዓለም ያስገኛት የሚሉ ሰዎች አሉ ማለት ነው።
አይዋ እንደዚህ አይነት የሚሉ ሰዎች አሉ።
ባህሪ ከሆነ ያስገኘው ለምሳሌ ቢላ መቁረጥ ባህሪዋ ነው። ነገር ግን ያኔ መቁረጥ አልቻለችም።
አይዋ መቁረጥ አልቻለችም። የሚያጅበው እኮ ነገር ያ ከዛ በኋላ ይህን ካደረጉ በኋላ فنودي إبراهيم يا إبراهيم لقد صدقت الرؤيا፣ አንተ ኢብራሂም ወይ አንተ በመናምህ ያየኸው ያ ትእዛዝ ነው፣ እውነትም መናሙን አይተሃል የሚል ጥሪ ሰሙ። ከዛ በኋላ هذا فداء ابنك፣ ይሄ ለልጅህ ፊዳ የሚሆን
ወፈደይናሁ
አይዋ በቁርአን ላይ እንደዛ ብሎ እንደገለጸው አላህ Subhanahu Wa Ta'ala ፊዳ ላከላቸው። ከዛ ዘወር በሚሉ ጊዜ ፈኢዛ ሁወ ጅብሪሉ ዐለይሂ ሰላም ወመዐሁ ከብሽ፣ ዞር ብለው ሲሉ ጅብሪል ነበር ይሄንን ንግግር ያለው።
አላህ
ከዛም በኋላ አብሮት ማን ነበረ? ከጀነት የመጣ ትልቅ የበግ ቀንዳማ ጁሰቱ ዐዚም የሆነ ነጭ የሆነ የሚያምር ለይታ ራሱ እንኳን አይደለም ታርዶ ሊበላ ለይታ ራሱ የሚያምር የሚማርክ የሆነ በግ ያንን ይዞላቸው ነው የመጣው።
ነጭ ነው፣
وهذا نعم حكاية عنه يعني وفديناه بذبح عظيم ብሎ አላህ እንደገለጸልን ማለት ነው። ያንን አንጥተው ሲያርዱት ቢላዋ ምን ሆነች? ቆረጠች። ልጃቸውን እምቢ ብላ ነበር አይደለ? ልጃቸውን አልቆርጥም ብላ ነበረ ቢላዋ። ወደ በጉ አዙረው በጉን በሚያርዱት ጊዜ ምን አደረገች? ቢላዋ በጉን ቆረጠችው። ስለዚህ አላህ Subhanahu Wa Ta'ala ልጃቸው ላይ መቁረጥ የሚባለውን ባህሪ አንስቶባት ነበረ። የዚህኛው ላይ ደግሞ መቁረጥ የሚባለውን ባህሪ ፈጠረባት ማለት ነው።
ናም እንግዲህ እሳት ማቃጠል ባህሪዋ ነበረ። ለሰይድና ኢብራሂም አላቃጠለቻቸውም። ቢላዋ መቁረጥ ባህሪዋ ነበረ፣ አልቆረጠችም። ስለዚህ ብሎ ማለት አላህ መቁረጥን የሚፈጥረው ቢላዋው ላይ እንደሆነ የምንረዳው ይሄ እንዳለው ነው። እሳት ማቃጠል ልትችል ዘንድ ከማን ትፈልጋለች? ከአላህ ትፈልጋለች። ይህ እንግዲህ ይሄ እንዳለ ሆኖ ደግሞ የአላህ አምሩና ውሳኔው የተለያዩ መሆኑን እንረዳበታለን ያሉ ዑለማዎች። ለምሳሌ አላህ ለሰይድና ኢብራሂም ልጅህን ረድ ብሎ አዟቸዋል። አምር ነው። እሳቸውም ያንን ለመተግበር ተንቀሳቅሰዋል። ነገር ግን አልወሰነውም። አልወሰነውም
ማለት እንደማይከሰስ ያውቅ ነበር።
ስለዚህ መሻይኾች የሚያስቀምጡት ነገር አለ። አላህ የአላህ ውሳኔውና ቀዳኡ የአላህ ውሳኔውና አምሩ የተለያዩ ነገሮች ናቸው። አላህ የሚያዘው አለ፣ የማይወስነው አለ። አላህ ያላዘዘው አለ፣ እንዲሁም ደግሞ ያላዘዘው ግን የወሰነው ጉዳይ። ለምሳሌ ካፊሮች አላህ ኩፍርን አላዘዘም፣ ነገር ግን ካፊሮች ብዙ አሉ። ይሄ ማለት ምን ማለት ነው? አላህ ያላዘዘው ነገር ግን የሚወስነው፣ አላህ ያዘዘው የሚወስነው እንደዚህ አይነት ነገር አለና ከዚህም ይሄ አንድ ትምህርት እንወስዳለን።
ናም በጣም ይሄ እንግዲህ ሐታ ለዲናችን ዋናው መሰረት ሩክን ለሆነው ነገር እንኳን ለአቂዳችን ራሱ ትልቅን አስተምሮት ጥሎ ነው የሄደው ይሄ ቂሷ የታሪኩ አሁንም እንደጠቀስክልን ማለት ነው። ዑለማዎች ብዙ ነገር አውጥተውለታል። እንግዲህ ከዛ ባሻገር አንድ አባትም ይሁን እናትም ሸሪዓው ባዘዘው ነገር በተለይም አላህ ባዘዘው ነገር ላይ ልጅ ከታዘዘ ለበይክ ማለት እንዳለበት፣ መቀበል እንዳለበት፣ መታዘዝ እንዳለበትም ከዚሁ ያስተምረናል። ማለትም ልጅ ለአባቱ ሸሪዓው ባዘዘው ነገር ላይ እስካዘዘው ድረስ ማገዝ መቻል አለበት። እምቢተኛነት ከሱ የሚንጸባረቅ መሆን መቻል ያለበት። እናም አንዳንድ ሰዎች ላይ ምሳሌ እንደሚታየው ወይም አንዳንድ ወጣቶች ላይ እንደሚታየውም የወላጅን ሐቅ መዘናጋት ባህሪ፣ የወላጅን ሐቅ ወላጆችን አለማክበር የሚንጸባረቅ ነገር አለ። ነገር ግን ይሄ የእስልምና አስተምህሮት አይደለም። እንደው ወላጅን ሸሪዓን እስካልተጻረረ ድረስ ወላጅን ማክበር ይሄ በዱንያም በአኼራም በረካን የሚያጎናጽፍ ነገር ነው የሚሉት። ቢሩል ዋሊደይኒ በረከቱን ፊ ዱንያ ወልአኺራ ይህንንም ያስተምረናል። እንግዲህ ለዚህም ነው ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም ያሉት ይሄ የአባታችሁ የኢብራሂም ሱና ነው ያሉት ለዚህ ነው። ባይሆን ግን ይህንን ሱናውን እንድናገኝ ግዴታ መሟላት ያለበት መስፈርት አለ። የሚታረደው ጊዜ አለው። ልክ ዝም ብሎ ማታ ሳይሆን ማረድ ያለበት ዑለማዎች እንደሚሉት ፀሐይ ከወጣች በኋላ ነው ጊዜው የሚጀምረው ይላሉ። ከፊሎቹ ደግሞ ፀሐይ ከወጣች በኋላ ተቅሪባን ከ15 ወይም ከ30 ደቂቃ በኋላ ማረድ ይበቃለታል ይላሉ። ሶላት የሚሰገድበት ቀድር ካለፈ በኋላ ማረድ ይበቃለታል። የዚህን ጊዜ የኡድሕያውን ተዋብ አጅር ያገኝ ይሆናል ይላሉ። ከዛ በፊት ግን ያረደው ከሆነ ትክክል አይደለም። ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም መን ሰላ ሶላተና ሀዚሂ ይችን የዒድ ሶላትን የሰገደ ሰው አሉ ወነሰከ ንሱከና እንደዚሁ የዒድ አልአድሓ ላይ የሚታረደውን የኡድሕያን እርድ ያረደ ሰው ፈቀድ አሷበ ሱነተና፣ ይሄ በእርግጥም ሱናችንን ያገኘ ሰው ነው፣ የእኛን ሱና የተጎናጸፈ ሰው ነው ብለዋል። ግን ከዛ በፊት ያረደ ፈመን ነሰከ ቀብለ ሶላቲና ከሶላታችን በፊት ያረደ ከሆነ ማለት ማታ ላይ ነገ ዒድ ከሆነ ምሳሌ ማታ ገና ከመንጋቱ በፊት የዒድ ቀን ከመሆኑ በፊት ከመንጋቱ በፊት ማታ ላይ ካረደ ወይም ደግሞ ፀሐይ ከመውጣቷ በፊት ያረደ ከሆነሳ ምንድነው ያሉት? ፈሃዛ ሻቱ ለሕሚን ፈልየዝበሕ መካነህ፣ ጊዜውን ትቷልና በቦታው አንጥቶ ይረደው።
ጊዜው ፀሐይ ከወጣች በኋላ መሆን አለበት ለማለት ነው። ከዛ ጀምሮ እንግዲህ የዒድ ቀን ብቻ አይደለም የዒድ አልአድሓ እርድ የሚታረደው። ሐቂቀተን ያኒ እስልምና ከሚያስተምር ነገር መካከል ዒድ አልአድሓ ላይ ምንድነው ካረደ አንድ ሰው ራሱ ለሶስት እኮ ይከፋፍሏቸዋል ዑለማዎች። እና
አንደኛው ግማሹን ለሀዲያ
እና ግማሹ ለሀዲያ፣ ግማሹ አተሰድቁ ሊልመሳኪን ይሉታል።
ሰደቃ፣ ከፊሉ ደግሞ
ሊልፉቀራ ና ከፊሉን ደግሞ ቤተሰቦቹ ጋር አርዶ የሚበላው ነው። ለሶስት ከከፈለው በኋላ አንደኛውን ደግሞ ለፈለገው ሀዳያ መሰጣጣት፣ አንዱን አንዱ ሀዲያ መስጠት፣ ስጦታ መስጠት፣ በስጦታ መልኩ የስጋውን መስጠቱ ይሄ ትልቅ ነገር ነውና ምንድን ነው የሚሉት ዑለማዎች፣ ችግር የለውም ሀታ ገንይም ቢሆን ራሱ እንኳን ይላሉ። ነገር ግን ግንባር ቀደም መቀደም ያለበት ዘመድ አለ፣ ያላረዱ ወንድሞች ወገኖች ይኖራሉ። እንደኛው በበዓሉ ቀን ተደስተው ቡርቅ ብለው እንዲውሉ ማለት ያረድን ሰዎች ላላረድን ይህንንም እሳቤ በማድረግ ልናካፍላቸው ይገባል የሚለው አሁን በዚሁ ለተመልካቾቻችን የማስተላልፈው መልእክት ይሆናል።
ናም እንግዲህ ውድ ተመልካቾቻችን በዚህ መልኩ የተለያዩ ቁም ነገሮችን እያነሳን ለእናንተም ደግሞ ወደ እናንተም ደግሞ የተለያዩ ፕሮግራሞችን እያደረስን እንገኛለን ማለት ነው። በድጋሚ እንኳን ለ1442ኛው ለዒድ አልአድሓ አረፋ በዓል በሰላም አደረሰን አደረሳችሁ። ዒድ ሙባረክ። እስኪ አሁን ደግሞ አንድ ፕሮግራም እንጋብዛቸው። ከዚያ በፊት ግን ማስታወቂያ ይኖረናል። ያንን ማስታወቂያ ተከታትለን ከዛ በኋላ እንደውም መንዙማም ካለ ያንን ጋብዘን ከዛ ወደ ቀጣይ ፕሮግራም ነው የምናልፈው። ቀጣይ ፕሮግራማችን ያው ቅድም ለመጥቀስ እንደሞከር ነው የሴቶች የረይሃን የተሰኘ ፕሮግራም አዘጋጆቻችን በሳምንት ሳምንታዊ ፕሮግራም የሚያዘጋጁ የረይሃን ፕሮግራም አዘጋጆች ያንን ተከታትለን እንመለሳለን። አሁንም አብሮነታችሁ ከእኛ ጋር ከአሱና ቴሌቪዥን ልዩ የዒድ አልአድሓ አረፋ በዓል ልዩ የዒድ ፕሮግራሞቻችን እንድትከታተሉ በአክብሮት እንጋብዛለን። አሁንም በድጋሚ መልካም በዓል ይሁንላችሁ። አሁን በቀጥታ ወደ ፕሮግራማችን እናልፋለን።